እናመሰግናለን። የእግዚአብሔር ወይም ደግሞ የንጉሳዊ ግዛት መገለጥ በሚል ላለፉት 2 ሳምንታቶች ስንነጋገር መቆየታችን ይታወሳል። ዛሬም እንቀጥላለን። ባለፈው ሳምንት የነበራችሁ ሰዎች የሰማያዊ ወይም የእግዚአብሔር ንጉሳዊ ግዛት ደዌን በመፈወስ መገለጥ በሚል ርዕስ ተነጋግረን ነበረ። ለዛሬ ደግሞ የእግዚአብሔር ወይም የሰማያዊ ንጉሳዊ ግዛት ከአጋንንት ስራ ነፃ በማውጣት መገለጥ በሚል ርዕስ እንነጋገራለን ባልነው መሰረት ዛሬ ደግሞ በዚህ ርዕስ ላይ እንነጋገራለን። ጌታ የተመሰገነ ይሁን። ይህንን ርዕስ በምናገርበት ጊዜ በጣም ደስ እያለኝ ነው። ምክንያቱም የብዙ ሰዎች ሕይወት የኔም ሕይወት ሲቀየር ያየሁበት ነው እና የሰማያዊ ንጉሳዊ ግዛት በምትገለጥበት ጊዜ ከምታደርገው ነገር አንዱ ከአጋንንት እስራት ሰዎችን መፍታት ነው። ክብር ለእግዚአብሔር ይሁን። እኔ ከብዙ እስራት የተፈታው ስለሆንኩ ስለዚህ ነገር ስናገር በጣም passionate ሆኜ ነው። ጌታ የተመሰገነ ይሁን። ነግራችኋለሁ። ዛሬም ደግሞ ይህንን ቃል ከተነጋገርን በኋላ እግዚአብሔር የሰራውን ያደረገው የሚያደርገውን ነገር ታያላችሁ። ጌታ የተመሰገነ ይሁን። ሃሌሉያ። ዛሬ ለመግቢያ ያህል የምንጀምርበትን ሀሳብ ባለፈው ሳምንት የሰማያዊ ንጉሳዊ ግዛት ደዌን በመፈወስ እንዴት እንደምትገለጽ አይተን ነበረ። ከዛ ጋር በማያያዝ ዛሬ መግቢያችን የምናስበው አንዳንድ በሽታዎች ደግሞ ባለፈው ሳምንት ያ ሽባ የነበረ ሰው ከኃጢአት የተነሳ የመጣበትን ደዌ እንዴት ኢየሱስ እንደፈወሰውና ኃጢአት ተሰረየችልህ እንዳለው ተነጋግረናል። ዛሬ የምናየው በሽታዎች ከኃጢአት የተነሳ ብቻ ሳይሆንም በአጋንንት እስራት የተነሳ የሚከሰቱ እንዳለ ከምንመለከትበት ክፍል አንዱ ማቴዎስና ሉቃስ የጻፉልንን በማቴዎስ 12 ቁጥር 22 እና በሉቃስ 11 14 ላይ ያለውን ክፍል በማየት እንጀምራለን። ጌታ የተመሰገነ ይሁን። ቀስ እያልኩ ነው። ዛሬ በጣም አንዳንድ sensitive የሆኑ ነገሮችን ስለምናገር ስጀምር በጣም ቀስ ባለ መንገድ መሰረት ትንሽ ደልዳላ ነገር ካደረግኩ በኋላ ከዛ በኋላ መናገር የሚገባኝ እናገራለሁ። እንደዚህ ይላል ማቴዎስ ሲጽፍልን፣ ከዚህም በኋላ በጋኔን የተያያዘ እውርና ድዳ የሆነ ሰው ወደ እርሱ አመጡ ይላል። ምን ይላል? በጋኔን ወይ ደግሞ ምናልባት ጋኔን፣ ክፉ መንፈስ እነዚህ ሁሉ የተጻፉት አጋንንትን define ለማድረግ ነው። በጋኔን የተያዘ እውርና ድዳ የሆነው ሰው ወደ እርሱ አመጡ ይላል። ሉቃስ ይህን ነገር አንድ ቀን ኢየሱስ ድዳ ጋኔን ያወጣ ነበረ ብሎ ሲናገር እንመለከታለን። እና ትንሽ ስለ አጋንንቱ ዓለም ትንሽ ብዙ ጥልቅ መግባት አያስፈልገንም። የእግዚአብሔርም ቃል እንገባ አይፈልግም። ግን ጥቂት ነገር ግን ማወቅ አለብን። እነዚህ የአጋንንት መናፍስቶች ዴሪክ ፕሪንስ ስለዚህ ነገር በሚጽፍበት ጊዜ እሱ የሰው ልጅ ከመፈጠሩ በፊት ከዚህ በፊት በነበረው ፍጥረት ላይ የነበሩ ፍጡራንና በእግዚአብሔር ፍርድ የጠፋ አካል የሌላቸው መናፍስት ናቸው ብሎ ይጠራቸዋል። ሌሎች ደግሞ no አይደሉም፣ እነዚህ አጋንንቶች የወደቁ መላእክቶች ናቸው ይናገራሉ። የወደቁ መላእክቶች እነዚህ አለቃ መናፍስት ናቸው እንጂ አጋንንቶች ተራ አጋንንት መሆን አይችሉም። እና እኔም ከዴሪክ ፕሪንስ ጋር እስማማለሁ። እነዚህ መናፍስቶች ከዚህ በፊት ከሰው ከመፈጠሩ በፊት የነበረ ፍጥረት በእግዚአብሔር ፍርድ በጠፋበት ጊዜ አካል የሌላቸው፣ ምክንያቱም ሁሉም አጋንንቶች ኃጢአት፣ እርኩሰት፣ ክፉ የሆነ ነገር ነው መገለጫቸው እንጂ አንዳቸው መልካም ነገር የላቸውም። እና አሁን በምናነበው ላይ ምን ነበር? ድዳ የሆነ መንፈስ ይላል። ድዳ የሆነ መንፈስ ወደ አንድ ሰው ሕይወት በሚገባበት ጊዜ መንፈሱም ድዳ ስለሆነ ሰዎችን ምን ያደርጋል? ድዳ ያደርጋል። ስለዚህ ምን አይነት አጋንንት እንደሆነ በተግባሩ በመገለጫው ነው የሚታወቀው ማለት ነው። ምክንያቱም ሉቃስ ይጽፍልን ድዳ አጋንንት ወይም ጋኔን ያወጣ ነበር ሲለን፣ ማቴዎስ ደግሞ በጋኔን የተያያዘ እውርና ድዳ የሆነ ሰው ወደ እሱ አመጡ ይላል። ይህ ሰው እውር ነው። እንደውም ሉቃስ እውር እንደሆነ አይጽፍም። ማቴዎስ ግን እውር ድዳ ነው። ለምን? በድዳና በእውር መንፈስ ተይዞ ነበር ይላል። ከዛም በኋላ ምን እንደሆነ ማቴዎስ ጽፍልን፣ ኢየሱስም ፈወሰው፣ ሰውየው መናገር ቻለ ይላል። ሉቃስ ግን ጋኔኑ ከወጣበት በኋላ ድዳው ሰው ተናገረ፣ ሕዝቡም ተገረመ ይላል። ሃሌሉያ። ወንድሞቼና እህቶቼ፣ በዚህ ክፍል የምንመለከተው ከእስራኤል ልጆች መካከል የሆነ፣ ከአይሁድ ልጆች መካከል የሆነ ሰው እውርና ድዳ የሆነ ሰው ነበረ። የተለያየ ነገር ሰዎች ያስባሉ። ልክ በዮሐንስ ምዕራፍ 6 ላይ እንደተጻፈው ዓይነ ስውር ሆኖ የተወለደው በወላጆቹ ነው ምናምን ይሉ ይችላሉ። ግን የዚህ ሰውዬ ግን ምክንያት እሱ አልነበረም። እውርና ድዳ የሆነ አጋንንት ወደ ሕይወቱ ገብቶ ስለነበረ ሰው ሕይወቱን ሸፍኖት ነበር። ኢየሱስም ያንን አጋንንት ባስወጣው ጊዜ ሰውየው፣ ክብር ለእግዚአብሔር ይሁን፣ መናገር እና ማየት እንደቻለ የእግዚአብሔር ቃል ይነግረናል። ከዚህ ክፍል የምንመለከተው አጋንንቶች ባህሪያቸው፣ ማንነታቸውን ይዘው ነው ወደ ሰዎች ሕይወት ውስጥ የሚገልጠው። ስለዚህ ምን አይነት አጋንንት ነው በምትባሉበት ጊዜ ሌላ ምንም አያስፈልግም። የዛ ሰው ላይ ምን እያደረገ ነው? ምን አይነት ነገር ነው እያደረገ ያለው? የሚያደርገው ነገር የአጋንንቱን ማንነት ገላጭ ነው ማለት ነው። ስለዚህ አጋንንቶች ወደ ሰዎች ሕይወት ሲገቡ፣ በነገራችን ላይ አጋንንቶች ወደ ሰው ሕይወት ብቻ አይደለም፣ ወደ እንስሳም ይገባሉ፣ ወደ ዕቃዎችም ላይ ይገባሉ። ነገር ግን የአጋንንቶች ምርጫ፣ ምክንያቱም ማንነትን በተቻለ መንገድ መግለጥ የሚችሉት በሰው ሕይወት ስለሆነ የሰው ሕይወት ውስጥ ነው እንጂ እንስሳዎች ውስጥ ይገባል። ታስታውሳላችሁ። ከዛ እብድ ከሆነ ሰው፣ አብዶ ከነበረ ሰው አጋንንት በወጡበት ጊዜ ወደ እሪያዎች ገቡ። እሪያዎቹንም እያንከባከቡ ወደ ሐይቁ እንደገቡ የእግዚአብሔር ቃል ይናገራል። በዕቃዎችም ላይ ይገባል። ነገር ግን የዚህ ሁሉ ዋነኛ ዓላማ በእንስሳዎችም በዕቃዎች ውስጥም ሆነ ወደ ሰው ሕይወት ውስጥ access ለማግኘት ነው። አንዳንድ ጊዜ አንዳንዶቻችን ዕቃዎች እንገዛለን። የባህላዊ ዕቃ ብለን እንገዛና ወደ ቤቶቻችን እናመጣለን። በኋላ በሰፊው እናገራለሁ። ከዛም በኋላ በቤታችን ውስጥ የማይሆኑ ነገሮች መፈጠር ይጀምራሉ። ብዙ ሰዎች ከተለያየ አፍሪካ ሀገር፣ ከተለያየ ሀገር ሄደው ያመጧቸው ነገሮች በሕይወታቸው ላይ አጋንንታዊ ነገር አምጥተውባቸው ያውቃሉ። አንዳንድ ጊዜ ባህላዊ፣ ምክንያቱም ወንድሞች ዓለም በክፉ የተያዘ ነው። አብዛኞቹ ባህሎቻችን አጋንንታዊ መሰረት ያላቸው ናቸው። ነገር ግን አጋንንቶች ዋነኛ ዓላማቸው በሰውም በዕቃም ተጠቅሞ ወደ ሰዎች ሕይወት ውስጥ መግባት ነውና ይህ ሰው ሕይወት ውስጥ በተለያየ እንዴት እንደገባ ስላልተጻፈ መገመት አልፈልግም። ነገር ግን ይሄ እውርና ደግሞ ድዳ የሆነ አጋንንት በሕይወቱ ገብቶ ነበረ። ኢየሱስ ክርስቶስ አጋንንቱን ባስወጣውበት ጊዜ ሰውየው ማየት ቻለ። ኢየሱስ ክርስቶስ አጋንንቱን ባስወጣው ጊዜ ሰውየው መናገር ቻለ። ክብር ለእግዚአብሔር። ሃሌሉያ። ከዚህ ክፍል የምንማረው አንድ ነገር ነው። አንዳንዶቹ በሕይወታችን ያሉ ነገሮች ወንድሞቼና እህቶቼ ተፈጥሯዊ በምናምን መስለውናል እንጂ አጋንንታዊ ሊሆኑ እንደሚችሉ ያሳየናል። አንዳንድ ሰው በሕይወቱ አንዳንድ ነገሮችን አሉና እኔ እንደዚህ ነኝ ብሎ ተቀብሎ ይኖራል። ነገር ግን ወንድሞቼ እና እህቶቼ፣ አንዳንድ ሰዎች ከዚህ በ deliver በሚደረጉበት ጊዜ ከዚህ ነገር ነፃ ሲወጡ አይቻለሁ። ክብር ለእግዚአብሔር። ማልረሳው የናፍቆት መንፈስ የወጣበት ጊዜ አልረሳው። ልጅቷ ባህር ዳር ዩኒቨርሲቲ ለትምህርት ሄዳ ለካ በኋላ ነው የምትነግረኝ፣ ከ deliverance ኡ ነፃ ከወጣች በኋላ በቃ መማር አቅቷታል። በጣም abnormal የሆነ ናፍቆት በጣም ረብሿታል። ከዛ በኋላ እየጸለይን የተለያዩ አጋንንቶች ይወጡ ሳለ አንተ ማነህ አለ። እኔ የናፍቆት መንፈስ ነኝ አለ። Abnormal የሆነ ነገር ነበር። ከዛ ከወጣች በኋላ ወንድሞቼ እና እህቶቼ ትምህርቷን ያለ ችግር ተምራ አሁን አሜሪካ ነገር ትኖራለች። ልነግራችሁ የምፈልገው አንዳንዶቹ ነገሮች አሁን ይህ ሰውዬ እውርና ድዳ ነው። ሰዎች በቃ መናገር የማይችል ነው ሲወለድ ብለው ብዙ ነገሮችን አስቀምጠው ነበር። ኢየሱስ ክርስቶስ ግን ይህን ሰው ባየበት ጊዜ ወንድሞቼ በዮሐንስ ምዕራፍ 6 ላይ እንደፈወሰው ሰው ጭቃ በምራቁ ተፍቶ ጭቃ ለውሶ ሂድና በሰሊሆም ታጠብ አላለው። እንደዚህኛው ሰውዬ፣ የዚህኛው ሰውዬ አጋንንታዊ ስለሆነ ወንድሞቼ እና እህቶቼ ሁሉ ነገር ከአጋንንት አይደለም። ከአጋንንት የሆነ ነገር ደግሞ ከሌላ አይደለም። ልንለይ ያስፈልጋል። ጌታ ኢየሱስ ክርስቶስ በአገልግሎቱ ከአጋንንት የሆነውን ከአጋንንት፣ ከአጋንንት ያልሆነውን በዚህ አይነት መንገድ ነው። አንዳንዶቻችን እንደኔ ለብዙ ጊዜ ሰዎችን deliver ሲያደርጉ ለቆየ ሰው ሁሉ ነገር ስናይ በቃ deliver ማድረግ የምንፈልገው አይደለም ወንድሞቼ። አንዳንዶቹ ከአጋንንት ነው። ዛሬ ግን የምንነጋገረው አጋንንትን መሰረት ያደረገ በሽታ፣ አጋንንትን መሰረት ያደረገ እንደዚህ አይነት ተጽዕኖ እንዳለ ሁላችሁም እንድትገነዘቡ ፈልጋለሁ። ጌታ የተመሰገነ ይሁን። ከዛ ጌታ ኢየሱስ ክርስቶስ ይህን ነገር ባደረገ ጊዜ ምን ነበር expect የምታደርጉት? ሰዎች ሁሉ በእውነትም ይመጣል የተባለው መሲህ እርሱ ነው ብለው ሊቀበሉት ሲገባ መጽሐፍ ቅዱሳችን ሲናገረን በሚገርም መንገድ ይህንን ባዩ ጊዜ፣ ፈሪሳውያን ባዩ ጊዜ፣ የታወቀ ድዳ፣ የታወቀ አይነ ስውር ሰው ነው። ኢየሱስ ክርስቶስ ያንን ድዳና እውር መንፈስ ባስወጣበት ጊዜ፣ ሰውየው ማየት በጀመረበት ጊዜ ሊክዱ ስላልቻሉ አንድ ነገር አቀረቡ። ምን አቀረቡ መሰላችሁ? እንደዚህ አሉ። ይህ ሰው ይህን የሚያደርገው አሉ ማቴዎስ 12:24 ላይ፣ ነገር ግን ፈሪሳውያን በሰሙ ጊዜ ይህ ሰው አጋንንትን የሚያወጣው በአጋንንት አለቃ በብዔልዜቡል ብቻ መሆን አለበት አሉ ይላል ሉቃስ። ይህንኑ አንዳንዶች ግን በአጋንንት አለቃ በብዔልዜቡል አጋንንትን ያወጣል አሉ። ብዔልዜቡል የሚለው የግሪክ ቃል ነው። እንዳለ ቃሉ የግሪክ ቃል ሲሆን ትርጓሜው በእንግሊዝኛ dung god፣ የቆሻሻ የእዳሪ የብስባሺ አምላክ አማልክት ማለት ነው። ምን ማለት መሰላችሁ? የመጨረሻ በቃ ነገሩ ሲገባ ሲበሰብስ የሆነ ነው። በአጋንንቱ ዓለም ልንገራችሁ፣ hierarchy ው እንዴት እንደሆነ ልንገራችሁ። በአጋንንት ዓለም በረከሰ ቁጥር በአጋንንቱ ዓለም ስልጣን አለው። በጣም በረከሰ ቁጥር፣ በቃ ቆሻሻ በሆነ ቁጥር በአጋንንት hierarchy ውስጥ ትልቅ ስፍራ ነው ያለው። የሰማያዊው የእግዚአብሔር ንጉሣዊ ግዛት opposite ነው ማለት ነው። ስለዚህ ይሄ ብዔልዜቡል የሚባለው ወዲያውም አንድ እንትን ጽሑፍ ላይ ሳይ Lord of the flies፣ የዝንቦች አማልክት ጌታ ነው ይላል። ምን ማለት መሰላችሁ? ቆሻሻ ባለበት ስፍራ የሚገዛ ነው። እና ፈሪሳውያን ጌታ ኢየሱስ ክርስቶስ ይህንን በዕውርና በድዳ መንፈስ ተይዞ የነበረውን ሰው ነፃ ባወጣው በጊዜና ሰውየው ማየትና መናገር በቻለ ጊዜ አሁን ምን ይበሉ? ምን አሉ? ኦ እናውቃለን፣ እሱ በብዔልዜቡል ነው። ምን እያለ በእሱ ውስጥ ብዔልዜቡል አጋንንት አለቃ አለ። ስለዚህ የአጋንንቱ አለቃ ትእዛዝ ነው። አያችሁ፣ logically ያቀረቡላቸው የህዝቡ በእውነትም ወደ ዓለም ሊመጣ ያለው መሲህ ነው እንዳይል ለማድረግ በዚህ መንገድ subtle በሆነ መንገድ ሲገቡ ትመለከታላችሁ። ሃይማኖተኛ እንደዚህ ነው። የሰዎች ነፃ መውጣት አያሳስባቸውም። የሰዎች መፈታት አያሳስባቸውም። የእነሱ ወግ የእነሱ ነገር ከተነካ ምንም ነገር ከማለት አይመለሱም። ዛሬ ይህን ለምን እንደምናገር በኋላ ወደ ውስጥ እየገባው ስመጣ ይገባችኋል። ምክንያቱም ፈርተው ነው። የሰውዬ በቃ የተደረገው ነገር ምንም የማያወዛግብ ነው። ይህንን ሊያደርግ የሚችል የተለየ ስልጣን እንዳለው የሚያሳይ ነው። ስለዚህ ምን አደረጉ? በብዔልዜቡል ምን ማለት መሰላችሁ? አውቆ እናንተ impress ለማድረግ አጋንንት አጋንንትን ያስወጣል አሉ። ከዛ በኋላ ጌታ ኢየሱስ ክርስቶስ ዝም አላለም። ምክንያቱም ወደ ሰዎቹ ልብ ገብቶ እሱ የዓለም መድህን መሲሁ እንደሆነ እንዳይቀበሉ እንዳያደርጋቸው ስለፈራ ቁጥር 25 ላይ እንዲህ በማለት ሲናገር እንመለከታለን። Even ንገራችሁ፣ በአፋቸው ማላወጡትን በሀሳባቸው ያሰቡትን ነው። ኢየሱስም ሀሳባቸውን አውቆ እንዲህ አላቸው፣ እርስ በርሱ የሚከፋፈል ንጉሣዊ ግዛት ሁሉ ይወድቃል። እርስ በርሱ የተከፋፈለ ከተማም ወይም ቤት አይጸናም። ሰይጣን ሰይጣንን የሚያስወጣ ከሆነ እርስ በርሱ ተለያይቷል ማለት ነው። እንዲህ ከሆነ ደግሞ ንጉሣዊ ግዛቱ እንዴት ጸንቶ ሊቆም ይችላል? እኔ አጋንንትን የማወጣው በብዔልዜቡል ከሆነ ልጆቻችሁ በምን ሊያወጧቸው ነው? ስለዚህ ልጆቻችሁ ይፈርዱባችኋል አላቸው። ኢየሱስ በሚገርም መንገድ፣ በጣም argumentative በሆነ መንገድ የፈሪሳውያንን ሐሳብ፣ በሕዝብ መካከል ሊረጩት ያሰቡትን ነገር ኢየሱስ አጋለጠው። እንደዚህ አላቸው፣ እናንተ እንደምትሉት እኔ በብዔልዜቡል በአጋንንት አለቃ አጋንንትን የማወጣ ከሆነ አጋንንት እርስ በርሱ ይጣላል ማለት ነው። አጋንንት እርስ በርሱ የሚጣላ ከሆነ ደግሞ ማንም ሳይነካው የአጋንንት ዓለም ይፈርስ ነበር። የአጋንንት ዓለም ያልፈረሰበት ምክንያት፣ አሁንም በእናንተ ላይ ተጽዕኖ እያደረገ የቀጠለበት ምክንያት እናንተ እንዳላችሁት በብዔልዜቡል ሌሎቹን አጋንንት የማውጣት ሐሳብ የለውም፣ እንደውም የመጨመር ሐሳብ ነው ያለው። ስለዚህ ውሸታችሁን ነው አለ። ክብር ለእግዚአብሔር ይሁን። አሜን። ወንድሞቼና እህቶቼ፣ አጋንንት አጋንንትን አያስወጣም። ዛሬም እነግራችኋለሁ፣ አስወጥቶ አያውቅም፣ አያስወጣም። ውሸት ነው። አንዳንድ ጊዜ አንዳንድ ሰዎች እንደዚህ ይላሉ። የእግዚአብሔርን ነገር ከመቀበል ይልቅ no, no, no፣ አይደለም፣ አጋንንት አጋንንትን አያስወጣም። ማን? ጌታ ኢየሱስ የተናገረው ቃል። ለምን? አጋንንት አጋንንትን የሚያስወጣ ከሆነ የአጋንንት ንጉሳዊ ግዛት የዛሬ ሺህ ስንት ሺህ ዓመት መፍረስ ነበረበት። አጋንንት ግን አጋንንትን አያስወጣም፣ እንደውም ይረዳዳሉ። አንዱ መንፈስ ጌታ ኢየሱስ ሲናገር እንደዚህ ነው የሚለው፣ አንዱ ከመጣ በኋላ ቤቱ ጸድቶ ባገኘበት ጊዜ ሌሎች ከእርሱ የከፉትን ይዞ ይመጣል ነው። አጋንንት ይጨምራል እንጂ ውሸት ነው፣ አይቀንስም፣ አያወጣም አላቸው። ከዛ ምን ጥያቄ ጠየቃቸው? እኔስ በብዔልዜቡል ነው የማወጣው። ከእናንተ መካከል የእናንተ ልጆች የሆኑ፣ ወደ እኔ የኔ ደቀ መዛሙርት የሆኑ፣ እኔን መከተል የጀመሩ የእናንተ ልጆች ታዲያ በማን ስም ነው የሚያወጧቸው አላቸው። ምን እያላቸው መሰላችሁ? እሺ እኔን በብዔልዜቡል ነው ብላችሁ የፈለጋችሁ ስም ጠራችሁ። ነገር ግን የእናንተ ልጆች እኮ ወደ እኔ መጥተው የእኔ ደቀ መዝሙር ሆነው በእኔ ስም አምነው እኮ አጋንንትን እያወጡ ነው። እና አላቸው፣ ልጆቻችሁ ይፈርዱባችኋል። ይህ ውሸት ነው አለ። በዘመናት መካከል ሃይማኖተኛ ሰዎች፣ ወንድሞቼ እናቶቼ፣ የሰዎች ነፃ ከመውጣት ይልቅ የእነሱ ወግ፣ የእነሱ ልማድ፣ የእነሱ በቃ ትክክለኛ ነው ብሎ መጽሐፍ ቅዱሳዊ ነው ብሎ የሚያስቡት ነገር እንዳይነካባቸው በብዙ ሰዎች ላይ ስም ይለጥፋሉ። የሰማያዊ ንጉሳዊ ግዛት ግን ስትገለጥ ከምታደርገው ነገር አንዱ ከሰዎች ሕይወት ውስጥ፣ ከቅዱሳን ሕይወት ውስጥ፣ ከእግዚአብሔር ልጆች ሕይወት ውስጥ አጋንንቶችን ማስወጣት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛ ጌታ ኢየሱስ ቀጠለና እንደዚህ አላቸው፣ እኔ በብዔልዜቡል አይደለም የማስወጣው፣ እኔ የማወጣው ግን በሌላ ነው አላቸው። እንደዚህ አላቸው ቁጥር 29 ላይ፣ ማቴዎስ 12 ቁጥር 28 ላይ እንደዚህ ይላል፣ እኔ ግን አጋንንትን የማስወጣው በእግዚአብሔር መንፈስ ከሆነ የእግዚአብሔር ንጉሣዊ ግዛት ወደ እናንተ መጥታለች። ሃሌሉያ። ሉቃስ ደግሞ ይህንን ቃል እኔ ግን አጋንንትን የማወጣው በእግዚአብሔር ጣት ከሆነ ግን የእግዚአብሔር ንጉሣዊ ግዛት ወደ እናንተ እንደመጣች እወቁ። ጌታ ኢየሱስ እንደዚህ አላቸው፣ እናንተ አሁን እንዳስቀመጣችሁት እኔ በብዔልዜቡል አይደለም የማወጣው፣ እኔ ከሌላ ንጉሳዊ ከእግዚአብሔር ንጉሣዊ ግዛት መጥቼ እግዚአብሔር ንጉሣዊ ግዛት ንጉሥ ሆኜ መምጣቴ ነው የሚያሳየው። ምን ማለት መሰላችሁ? አጋንንቶች በምድር ላይ እንደፈለጉ ሲሆኑ ነበር። አሁን ግን ሌላ ንጉሣዊ ግዛት መጣና እነሱ ምን እያደረጋቸው ነው? እያስወጣቸው ነው። ሃሌሉያ። ይኸውላችሁ፣ ባለፈውም ሳምንት አንስቻለሁ፣ ዛሬ መናገር እንደዚህ ነው። በዓለም ታሪክ ውስጥ የተለያዩ ንጉሳ empire፣ የተለያዩ ንጉሶች፣ የተለያዩ አገዛዞች ይመጡና ለምሳሌ ያህል ባቢሎናውያን ነበሩና ከዛ በኋላ የፋርስና የሜዶን በመጣበት ጊዜ ፋርስና ሜዶን መጣና ባቢሎናውያን ያደረጉ አስወገዱና እነሱ ተቀመጡ። የእግዚአብሔር ንጉሳዊ ግዛት እንደዚህ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ የእግዚአብሔር ንጉሳዊ ግዛት ወደዚህ ምድር መግባት በጀመረበት ጊዜ ክብር ለእግዚአብሔር ይሁን። በምድር ላይ የነበረ የአጋንንት ሰራዊት መንቀጥቀጥ ጀመረ። ምክንያቱም ሌላ አይታችሁ ከሆነ ኢየሱስ አጋንንት በሚያወጣበት ጊዜ ልታሰቃየን መጣ ዘመኑ ሳይደርስ ገና። ምክንያቱም የሰማያዊ ንጉሳዊ ግዛት ሲመጣ ምን ያደርጋል? የአጋንንቶችን displace ያደርጋል። ሃሌሉያ። ወንድሞቼ እና እህቶቼ፣ የሰማያዊ ንጉሳዊ ግዛት፣ የእግዚአብሔር ንጉሳዊ ግዛት ወደ ሕይወታችን ስትመጣ ከምትሰራው ነገር አንዱ እነዚህ የጨለማ ቁራጮች የሆኑ አጋንንቶችን displace ማድረግ ነው። ክብር ለእግዚአብሔር ይሁን።
አሁን ቅድም በተነጋገርነው በድዳና እውር በሆነ መንፈስ ተይዞ በነበረው ሰው ሕይወት ውስጥ እነዛ ይዞ ነበር። መጣና የሰማያዊ ንጉሣዊ ግዛት እነሱን በሚያስወግድበት ጊዜ ክብር ለእግዚአብሔር ይሁን። የእነሱ ተጽዕኖ የነበረው እውርነትና ድዳነት ተወገደ። ሃሌሉያ! ኢየሱስ እንደዚህ ያላቸው፣ እውነቱን ልንገራችሁ፣ የዚህ ሰው ከአጋንንት ስራ ነፃ መውጣት ሊያሳያችሁ የሚገባው ነቢያት የተናገሩለት፣ የብሉይ ኪዳን አባቶቻችሁ የተናገሩት፣ ነቢያቶች የተናገሩት የእግዚአብሔር ንጉሣዊ ግዛት መቅረቧ ምልክት ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ብዙ ሰዎች የ deliverance፣ የአጋንንት ነፃ ማውጣት ነገር ብዙ አይመቻቸውም። ምክንያቱም ብዙ chaos ይፈጥራል። ነገር ግን እላችኋለሁ የሰዎች ነፃ በሚወጡበት ጊዜ ወንድሞቼ እና እህቶቼ የሚያመለክተው የእግዚአብሔር ንጉሣዊ ግዛቶች territory ዋን እያሰፋች ነው። ሃሌሉያ! ይሄ በአንድ ሀገር ውስጥ ሊሆን ይችላል፣ በአንድ continent ሊሆን ይችላል፣ በአንድ ሰው ሕይወት ውስጥ ጭምር ነው። አንዳንድ ጊዜ በሕይወታችን የእግዚአብሔር ንጉሣዊ ግዛት የተቆጣጠረውና ያልተቆጣጠረው territory አለ። አንዳንዶቹ ነገሮች በጭራሽ እግዚአብሔርን የሚመስል ነገር፣ ምክንያቱም የእግዚአብሔር ንጉሣዊ ግዛት advance ያደረገበት የእግዚአብሔር ንጉሣዊ ግዛትን ነው የሚሸተው። ሃሌሉያ። ማቴዎስ በእግዚአብሔር መንፈስ የሚለውን፣ ሉቃስ ደግሞ በእግዚአብሔር ጣት። ስለዚህ ምንድን ነው እግዚአብሔር በምድር ላይ የሚያደርገውን ነገር ሁሉ የሚያደርገው የእሱ ጣት በሆነው በመንፈስ ቅዱስ ነው። ክብር ለእግዚአብሔር። በዘፍጥረት 1 ላይ ስትመለከቱ እንደዚህ እንመለከታለን። ሥላሴን እናያለን። እግዚአብሔርም አለ ይላል። በተለይ chaos ጨለማም ውጧት ነበረ፣ ምድርም ደግሞ በነበረበት ጊዜ እግዚአብሔር ምን ተናጋሪ ነው። ደግሞ የሚናገረው ቃል ደግሞ ቃል የሆነው የእግዚአብሔር ልጅ የሆነው ጌታ ኢየሱስ ክርስቶስ ነው። መንፈስ ቅዱስም ደግሞ በውሃ ላይ ሰፎ ነበረ። ወንድሞቼ እናቶቼ፣ እግዚአብሔር ያሰበውን ነገር በክርስቶስ ሲናገር መንፈስ ቅዱስ ደግሞ በምድር ላይ accomplish ያደርጋል። ዛሬ እላችኋለሁ ሁሉ ነገር እግዚአብሔር የሚሰራው በዚህ መንገድ ነው። እግዚአብሔር አድራጊ ነው። የሚያደርገው ደግሞ በክርስቶስ ነው። ደግሞ execute የሚያደርገው ደግሞ ቅዱስ መንፈስ ነው። መዳናችንም እንደዚህ ነው የተከናወነው። ክብር ለእግዚአብሔር ይሁን። ሁሉ ነገር እንደዚህ ነው። አብ ተናጋሪ ነው። ያንን ነገር አመንጭ ነው። የዛ ነገር ምንጭ ነው። ክርስቶስ ደግሞ በሱ ቻናል የሚደረግበት ነው። መንፈስ ቅዱስ ደግሞ execute የሚያደርገው ነው። ለዚህ ነው ሉቃስ የእግዚአብሔር መንፈስ ብሎ ማቴዎስ የተናገረው፣ ሉቃስ በእግዚአብሔር ጣት ብሎ ሲናገር የምንመለከተው። ሃሌሉያ! እግዚአብሔር የተመሰገነ። ስለዚህ ፈሪሳውያን ካሉት እጅግ ተቃራኒ በሆነ መንገድ ነው። ፈሪሳውያን ያሉት ይህ ሰው የአጋንንትን ዓላማ ንጉሣዊ ግዛት ለማስቀጠል ነው የመጣው ነው የሚሉት። ግን ኢየሱስ ግን እኔ የመጣሁት እሱ አይደለም፣ አጋንንቶችን በሰዎቹ ሕይወት ውስጥ ያላቸውን ነገር እንዲያጡ ለማድረግ ነው። ጌታ የተመሰገነ ይሁን። ፈሪሳውያን ምክንያቱም እነሱ ምኩራብ ውስጥ የሚቀመጥ ሰው ነበር ያ ሰውዬ። እነሱ ምንም ሊረዱት ያልቻሉት ሰው ነበረ። እግዚአብሔር እንግዲህ ፈቃዱ ይሆናል ብለውት ነበረ። ኢየሱስ ግን እንደዚህ ያለ፣ ክብር ለእግዚአብሔር፣ የእግዚአብሔር ፈቃድ ስለሆነ ሳይሆን በዚህ የእግዚአብሔር ንጉሣዊ ግዛት መምጣቷን ስላላወቀ ነው። አሁን የእግዚአብሔር ንጉሣዊ ግዛት መጥታለች። ከዚህ ሰው ሕይወት ውስጥ ይሄ ድዳ ዕውር መንፈስ ይወጣሉ። ይህ ሰው ያያል አለ። ይህ ሰው አየ፣ ተናገረም። ጌታ የተመሰገነ ይሁን። ሃሌሉያ። ወንድሞቼና እህቶቼ፣ ብዙ ሰዎች አሁን የተናገርኩትን ነገር በሚናገርበት ጊዜ አይመቻቸውም። እንዴት በክርስቲያን ሕይወት ውስጥ አጋንንት ሊኖር ይችላል? ብዙ ሰዎች ግን ይስማማል። በክርስቲያን ሕይወት ውስጥ በሽታ ሊኖር እንደሚችል ይስማማል አይደል? አዎ። ክርስቲያን ኃጢአት ሊያደርግ እንደሚችል ይስማማል። ወንድሞቼ ናቸው። እነዚህ በሙሉ ሶስቱም ነገሮች አብረው related የሆኑ ነገሮች ናቸው። ጌታ ኢየሱስ ክርስቶስ ስለ ኃጢአታችንም ስለ በሽታችንም፣ ጌታ ኢየሱስ ደግሞ ነፃ ስለ መውጣታችንም ነው የሰራው። ክብር ለእግዚአብሔር ይሁን። ብዙ ሰዎች ከአጋንንት ስራት ሲወጡ፣ ከዚህ በፊት ነግሬያቸዋለሁ፣ ግን ላልነበራችሁ ሰዎች እንዲሆን ልናገር። አብረን high school አብረን የተማርን ጓደኛዬ፣ ከዛም በኋላ በጣም close ሆነን አንዳችን ሌላችን ቤት የምናድር ጓደኛ ከብዙ ዓመት በኋላ ቤቴን ፈልጎ መጣ እና ደስ አለኝ አገኘሁት። እንደውም እኛ ቤት መጀመሪያ በጀመርንበት ጊዜ ይመጣ ነበር። ከዛ በኋላ በጣም አንድ ችግር ገጥሞኝ የመጣሁት አለ። ምን ሆንክ አልኩት። የሚገርምህ መጀመሪያ ህይወቴ ልንገርህ፣ ከጌታ ተለይቼ ርቄ የክርስቲያን ቤተሰብ ልጅ ነው ሄጄ በማይሆን ህይወት ውስጥ በዝሙት እያደረግኩ ስኖር ስኖር ቆየሁና ከዛው ወደ ጌታ ተመለስኩ አለ። እሺ አልኩት። ከተመለስኩ በኋላ ባለፈው ሳምንት church ሄጄ አጋንንት ከኔ ወጣ ይጮህ መሰለህ አለ። ታዲያ ምን ችግር አለ አልኩት። እኔ ውስጥ እንዴት ገባ አለ። አረ ይቅርታ ባይገባ ነበር የሚገርመኝ አልኩት። የነገርከኝ እኮ ትኖር የነበረው ህይወት እኮ እንኳን አጋንንት አይደለም ሌላም ነገር ይገባብሃል አልኩት። ወንድሞቼ እናቶቼ፣ ሰዎች እንደዚህ ድረስ እንኳን ሄደው ወንድሞቼ እግዚአብሔር ረድቷቸው ከአጋንንት ነፃ ሲያወጣቸው ወንድሞቼ ኩራታቸው እዚህ በቃ። ወንድሞቼ እና እህቶቼ፣ አሁን የተመለከትነው ሰው ወንድሞቼ ናቸው ፈሪሳውያን እንዴት ሊሆን ይችላል? No, no፣ ወንድሞቼ እና እህቶቼ፣ እኔ የሚታየኝ ሰውየው ከአጋንንት ስራ ነፃ መውጣቱ እንጂ ወንድሞቼ እንዴት አጋንንት ገባበት አለ። ምናልባትም አንዳንዶቻችሁ እንደዚህ የምትሉ ከሆነ መጽሐፍ ቅዱሳችን ስለ መግደላዊት ማርያምና ነበሩ ሴቶች እንዴት አድርጎ እንደሚናገር እስቲ እንመልከተው። ማርቆስ ስለዚህ ነገር ሲጽፍልን ማርቆስ 10፣ መጀመሪያ የሉቃስ ስላለ ሉቃስ ምዕራፍ 8 ላይ ሉቃስ እንደዚህ ይላል። ከዚህም በኋላ ኢየሱስ የእግዚአብሔር ንጉሣዊ ግዛት የምሥራችን ቃል እየሰበከ በየከተማውና በየመንደሩ አለፈ። 12ቱም ከእርሱ ጋር ነበሩ። 12ቱ ብቻ አይደለም የነበሩ፣ ሌሎች ደግሞ ነበሩ። ስለእነሱ ነው የምፈልገው። እንዲሁም ከርኩሳን መናፍስትና ከደዌ የተፈወሱ አንዳንድ ሴቶች አብረውት ነበሩ ይልና ከእነዚህ ሴቶች መካከል ስለ አንዷ እንደዚህ ይልናል። እነርሱም ሰባት አጋንንት የወጡላት መግደላዊት የተባለችው ማርያም፣ የሄሮድስ ቤት ኃላፊ የነበረው የኩዛ ሚስት ዮሐና፣ ሶስና ደግሞ ሌሎች ብዙዎች ነበሩ። እነዚህም በግል ንብረታቸው የሚያገለግሉት ነበረ። ይህንን ክፍል ስታይ በጣም የሚገርም ክፍል ነው። ሉቃስ በሚጽፍበት ጊዜ ጌታ ኢየሱስ ክርስቶስ የእግዚአብሔር ንጉሣዊ ግዛት የምሥራች ቃል እየሰበከ በየከተማውና በየመንደሩ አለፈ ይልና በዚህ ጊዜ ይህን በሚያደርግበት ጊዜ ከእሱ ጋር ስለነበሩት ነገር 12ቱ ሐዋርያት ከነገረን በኋላ 12ቱ ሐዋርያት ብቻ ሳይሆኑ ደግሞ ከርኩሳን መናፍስትና ወይም ከአጋንንትና ከደዌ የተፈወሱ ሴቶች ነበሩ። ከእነሱ መካከል ደግሞ በጣም የሚገርመው የተለየ ነገር የተደረገላት መግደላዊት ማርያም ነች። ከእሷ ሕይወት ውስጥ ጌታ ኢየሱስ ሰባት አጋንንት አወጥቶ ነበረ። ሃሌሉያ! ብዙ ሰዎች ይህንን ክፍል ሲያዩ አይገባቸውም። ይህ ክፍል የሚናገረው ለመግደላዊት ማርያም ስለተደረገላት የእግዚአብሔር ቸርነትና በጎነት ነው። ሃሌሉያ! ይህች መግደላዊት ማርያም ብዙ ተደርጎላት ስለነበረ እሷም ደግሞ አብልጣ ጌታን ኢየሱስን ትወደው ነበረ። ክብር ለእግዚአብሔር ይሁን። የመግደላዊት ማርያም ከአጋንንት ስራት መፈታት positive እንጂ ብዙ ሰዎች እንደሚያስቡ አይደለም። በጣም ይህንኑ ሀሳብ ማቴዎስ ደግሞ ሲናገር ጌታ ኢየሱስ በተነሳበት ጊዜ የጌታን የኢየሱስ ክርስቶስ አካል በሽቶ ሊቀቡ ስለሄዱ ሰዎች ሲናገር እንደዚህ ይላል። በሳምንቱ መጀመሪያ ቀን ማለዳ ከሙታን ከተነሳ በኋላ ሰባት አጋንንት ላወጣላት ለማርያም መግደላዊት በመጀመሪያ ታየ። በዚህ ስፍራ ሲናገር ወንድሞቼና እህቶቼ የመግደላዊት ማርያም መታወቂያው ምንድን ነው? ሰባት አጋንንት የወጣላት። ምን ማለት መሰለ? በሕይወቷ ብዙ እስራት ነበረ። ጌታ ኢየሱስ ከዛ ሁሉ እስራት ነፃ ያወጣት። ሃሌሉያ! ብዙ ሰዎች ይህ አይገባቸው። ቅድም እንደነገርኳችሁ እንደ ፈሪሳውያን ሁሉ ብዙ ሰዎች እንዴት አጋንንት፣ no, no, no፣ ወንድሞቼና እህቶቼ፣ አሁን የሚያስፈልገው በሕይወታችን ነፃ መውጣት ነው የምንፈልገው ወይስ ወጋ ወጉን ነው የምንፈልገው? እኔ በሕይወቴ እግዚአብሔርን አመሰግናለሁ። ወደ ጌታ ከመጣሁ በኋላ ከብዙ የአጋንንት እስራት ወጥቻለሁ። ክብር ለእግዚአብሔር። አሁንም እየወጣሁ ነው። ጌታን አመሰግናለሁ። በእውነት እግዚአብሔርን የማመሰግነው ይህ መገለጥ በሕይወቴ ባይሆን ኖሮ ሕይወቴ በብዙ እስራት ውስጥ ነበር የሚቆየው። እንደ ማርያም ሰባት ብቻ አይመስለኝም ከእኔ ሕይወት ሲወጣው ብዙ ነው። እግዚአብሔር ዛሬ የምኖረው ሕይወት በደስታ በሰላም excite በሆነ መንገድ ልኖር ያደረገኝ በሕይወቴ ላይ የነበሩ አጋንንታዊ እስራት ኢየሱስ ስለሰበረ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ።
መግደላዊት ማርያምን ስናስበው ትልቅ የምናስባት መጽሐፍ ቅዱሳችን ሰባት አጋንንት የወጣላት ምን ማለት መሰለ? በሕይወቷ ብዙ አይነት እስራት ነበረ ብቻ አይደለም፣ ከእስራት ሁሉ ነፃ የወጣች ማለት ነው። ይሄ ማለት ሌሎቹ የለባቸውም ማለት አይደለም፣ ነፃ አልወጡም እንጂ እሷ ነፃ፣ ምክንያቱም ሰባት አጋንንት የገባባት አለ ነው። ሰባት አጋንንት ኢየሱስ ያወጣላት። ክብር ለእግዚአብሔር ይሁን። ከሰባት አጋንንት እስራት የተፈታች፣ በሕይወቷ ላይ የነበሩት እስራቶች ሁሉ ነፃ የወጡ ማለት ነው። ጌታ የተመሰገነ ይሁን። ሃሌሉያ። ምን ማለት መሰላችሁ ወንድሞቼ እና እህቶቼ? የሰማያዊ ንጉሣዊ ግዛት በሕይወታችን ስትገለጥ ከምታደርገው ነገር አንዱ በሕይወታችን ካለ ማንኛውም የአጋንንታዊ ተጽዕኖ እኔና እናንተ ነፃ ማውጣት ነው። ሃሌሉያ። ብዙ ሰዎች የሚቸገሩበት እንዴት አጋንንት የሚሉበት ውስጥ በተለይ በእንግሊዝኛ ሲተረጎም possessed by demons፣ በአጋንንት የተያዘ በሚል ቃል፣ የግሪኩ ቃል daimonion የሚል ቃል ነው። ምን ማለት መሰላችሁ? አጋንንት የተወሰነውን የህይወቱ ክፍል ላይ ተጽዕኖ ያመጣበት ማለት ነው። በህይወታችሁ እግዚአብሔራዊ ያልሆነ character የሚገለጥበት የህይወታችሁ ክፍል፣ የእግዚአብሔር ህይወት የማይታይበት፣ በቀላል አንዳንድ ምሳሌ ልስጣችሁ። ጭንቀታም ከሆናችሁ፣ extreme የሆነ ፍርሃት ያለባችሁ ሰዎች ከሆናችሁ፣ ደስታ የሌላችሁ ሰዎች ከሆናችሁ፣ እንደዚህ አይነት extreme የሆነ ነገር ካላችሁ ወንድሞቼ እና እህቶቼ፣ ያ የህይወታችሁ ክፍል በአጋንንት ቁጥጥር ስር እንዳለ የሚያሳይ ነው። ለዚህ ነው ሐዋርያ ጳውሎስ ሲጽፍለት እግዚአብሔር ራስን የመግዛትና የፍቅር እንጂ የፍርሃትን መንፈስ አልሰጠንም። የፍርሃት የሚባል መንፈስ አለ። ወንድሞቼ ናቸው። አንዳንዶቻችሁ በቃ እኔ እንደዚህ ነኝ፣ ፈሪ ነኝ ምናምን፣ ወንድሞ አይደላችሁ፣ ፈሪ ትሆናችሁ አለም። ያ የፍርሃት መንፈስ የእናንተን ሕይወት ስለያዘ ነው። ከዚህ ነገር በምትፈቱበት ጊዜ ወንድሞቼና እህቶቼ እኔ እንደዚህ ነበረኝ ብላችሁ ከእውነተኛው ማንነታችሁ ጋር ትገናኛላችሁ። ክብር ለእግዚአብሔር ይሁን። ይህንን ምናልባትም በጣም የተለመደ በወንጌላውያን አማኞች ዘንድ የተቀመጠ ወግ ስላለ እሱን እንዴት አድርገን challenge እንደምናደርግ ለማየት በማቴዎስ ምዕራፍ 15 ላይ አንድ ጊዜ ስለተከናወነ ክስተት እንድንመለከት እፈልጋለሁ። እንደዚህ ሆነ። ማቴዎስ 15 ላይ ጌታ ኢየሱስ እና ከደቀ መዛሙርቱ ጋር ወደ ኢየሩሳሌም በወጡበት ጊዜ የተከናወነ ነው። ከዚያም ከኢየሩሳሌም የመጡ ፈሪሳውያንና ጸሐፍት ወደ ኢየሱስ ቀርበው ደቀ መዛሙርት የአባቶችን ወግ የሚተላለፉት ለምንድን ነው? ምግብ ሲበሉ እጃቸውን አይታጠቡም አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እናንተ ለወጋችሁ ስትሉ የእግዚአብሔር ትእዛዝ ለምን ትሽራላችሁ? እግዚአብሔር አባትና እናትን አክብር፣ አባቱና እናቱን የሚሳደብ ልጅ ይገደል ብሎ ሲያዝ፣ እናንተ ግን ማንም ሰው አባቱና እናቱን እኔ ከእኔ ማግኘት የሚገባችሁ እርዳታ ሁሉ ለእግዚአብሔር መባ እንዲሆን ሰጥቻለሁ ቢላቸው፣ ይህን ካደረገ አባቱን ወይም እናቱን አክብሯል ትላላችሁ። ስለዚህ ለወጋችሁ ብላችሁ የእግዚአብሔርን ቃል ትሽራላችሁ አለ። ኢየሱስ እንደዚህ አላቸው። ወደ ኢየሱስ መጡና አያፍሩም። አንዳንድ ሰው አይን አውጣ መጡና ደቀ መዛሙርት እጃቸውን ሳይታጠቡ ለምን ይበላሉ አሉ። በነገራችን ላይ እኔና እናንተ እጃችን በሳሙና እንደምንታጠበው አይደለም። ይሄ የመንጻት ነው፣ ስርዓታዊ ነው። መጽሐፍ ቅዱስ ላይ በሕግ እንዲህ አይነት ነገር አድርጉ አልተባሉ። እነሱ ግን ምን ያምናሉ? በተለይ ከኢየሩሳሌም የመጡ ይላሉ። ከኢየሩሳሌም ወደ ገሊላ በምትሄዱበት ጊዜ በሰማርያ ማቋረጥ ግዴታ አለባችሁ። በሰማርያ በምታቋርጡበት ጊዜ ሰማርያውያን ረክሰዋል ብለው ስለሚያስቡ የሰማርያውያን እርኩሰት ለማንጻት ነው እጃቸውን የሚታጠቡት። ስለዚህ እነዚህ ከኢየሩሳሌም የመጡ ፈሪሳውያን ደቀ መዛሙርት ሲበሉ አዩ አልታጠቡም። ከዛ መጡና ኢየሱስን ለምንድን ነው የማይታጠቡት አላቸው። ከዛ ኢየሱስ እንደዚህ አለ፣ ይህ የእናንተ ወግ ነው፣ የአባቶችን ወግ እንዴት ይጥሳሉ አለ። ይህ እኮ ከትውልድ ወደ ትውልድ፣ በነገራችን ላይ ይህ ወግ ተብሎ የተረጎመው የግሪክ ቃል ፓራዶሲስ ሲሆን፣ ይህ ፓራዶስ የሚለው ፓራዲዶሚ ከሚባልና ለአንድ ነገር መሰጠት፣ ለአንድ ነገር መገዛት ከሚል ቃል የተገኘና ከትውልድ ወደ ትውልድ የሚተላለፍ ማለት ነው። ይህንን ቀመ ማለት ነው። አንዳንድ ነገር መጽሐፍ ቅዱሳዊ ያልሆነ ነገር እንደዚህ አንዳችን ከሌላችን እየተቀባበልን ያመጣናቸው ነገሮች አሉ። ከዚህ አንዱ ዛሬ የምነግራችሁ ነው። መጽሐፍ ቅዱሳዊ አይደለም፣ የእግዚአብሔር ቃል አይደለም። ግን በቃ ሁላችንም ተስማምተንበታል። በተለይ ደግሞ በአይሁድ መካከል ደግሞ እጅን መታጠብ፣ ከኢየሩሳሌም ወደ ገሊላ ከሄዳችሁ እጃችሁን ታጠቡ አትበሉ። ምክንያቱም የሰማርያውያን እርኩሰት ለመንጻት ነው። ኢየሱስ እንደዚህ አላቸው፣ እናንተ እኮ የምትገርሙ ናችሁ፣ ለወጋችሁ ብላችሁ የእግዚአብሔርን ቃል ትሽራላችሁ አላቸው። ለምሳሌ አላቸው፣ የእግዚአብሔር ቃል እናትና አባትን አክብር ዕድሜ ይረዝም ዘንድ። በነገራችን ላይ ተስፋ ያለው ብቸኛ ትእዛዝ እሱ ቃል ብቻ ነው የሚለውን ቃል እናንተ ምን ትላላችሁ? አባትና እናቱን ሊጦርበት የተገባውን ገንዘብ ወስዶ ለቤተ መቅደስ መባ ከሰጠ እናትና አባቱን ባይጦርም ባያከብርም እንዳከበረ ይቆጠር ትላላችሁ። ለወጋችሁ ብላችሁ የእግዚአብሔርን ቃል ትሽራላችኋል። አያችሁ፣ እነሱ ወደ ቤተ መቅደሱ ወደ መባ ገንዘብ እንዲመጣ ለማድረግ የፈጠሩት ወግ ነው። ኢየሱስ እንደዚህ አላቸው፣ እግዚአብሔር አባትና እናትን አክብር ካለ አባትና እናትን ማክበር ነው። እያንዳንዱ ልጅ ወላጆቹን የመጦር ኃላፊነት አለበት። በሚጦርበት ጊዜ እግዚአብሔር ዕድሜውን ያረዝማል። ይህን ያለው እናንተ ግን ለወጋችሁ ብላችሁ ትጥሳላችሁ አለ። ይህን ያነሳሁበት ምክንያት ምክንያት ስላለኝ ነው። ዛሬ አሁን በምናገርበት ርዕስ ላይ ብዙ ወጎች አሉ። ሰዎች እንደዚህ ይላሉ፣ ክርስቲያን ውስጥ አጋንንት ሊኖር አይችልም ይላል። እስቲ ከመጽሐፍ ቅዱስ በኋላ ሌላም ክፍል አላቸዋል። ከመጽሐፍ ቅዱስ ክፍል ክርስቲያኑ ሕይወት ውስጥ አጋንንት ሊኖር አይችልም የሚል ቃል አታገኙ፣ አታገኙ። ወንድሞቼ እናቶቼ፣ በክርስቲያን ሕይወት ውስጥ አጋንንት ሊቆይ አይገባም፣ ሊወጣ ይገባል ካለን እንስማማለን። ሊኖር ግን አይችልም ግን ማለት አንችልም። ምክንያቱም በክርስቲያን ኃጢአት እየሰራ ሁሉ ይኖራል። ክርስቲያን ወንድሞቼ እናቶቼ፣ ቅድም እንዳልኳቸው አንዳንዶቻችን የምንታመምበት አጋንንታዊ የሆነ ሕመም ሁሉ ሊሆን ይችላል፣ አናውቅም። ቅድም እንዳየነው ድዳና ዕውር መንፈስ። ግን ወጎቻችን ብለን ብዙ ሰዎችን በምናረን የእግዚአብሔርን ቃል ሰዎች ነፃ እንዳይወጡ የብዙ ሰዎችን ሕይወት ዘግተናል። ብዙ ሰዎች በሕይወታቸው ያለውን የጨለማ ሕይወት፣ በሕይወታቸው ያለውን ነገር ሁሉ ነፃ እንዳይወጡ ነው። አንተ ክርስቲያን ነህ፣ በጭራሽ። ወንድሞቼ እናቶቼ፣ እንደሱ እንዳይመስላችሁ። የእግዚአብሔር ቃል የሚናገረው እንደሱ አይደለም። ነፃ ልንወጣ ያስፈልጋል። ጌታ ኢየሱስ ወደዚህ ምድር የመጣው እኔና እናንተ ነፃ ለማውጣት ነው። ክብር ለእግዚአብሔር ይሁን። እኔ ሁል ቀን የምጠይቀው ክርስቲያን ኃጢአት ሊሰራ ይችላል። ኃጢአት ሊሰራ ከቻለ አጋንንትም ወደ ሕይወቱ ሊገባ ይችላል። ምክንያቱም አጋንንቶች ኃጢአትን ተከትለው ነው የሚመጡት። የእግዚአብሔር ቃል በያዕቆብ መልእክት ላይ ሲናገር እንደዚህ ይላል፣ ይህ ነገር ከምድር ነው፣ ከስጋ ነው፣ ከዛ ከአጋንንት ነው። ያንን ተከትሎ እንደሚመጣ መረዳት ያስፈልጋል። በተለይ ለወግ ብለን ብዙ ሰዎች፣ የተለያዩ ሰዎችን ነፃ ለማውጣት እግዚአብሔር ዕድል ሰጥቶኛልና ለማንም እንዳትነግር ነፃ እንደወጣው እሺ፣ የማንም ሰው ተናግሬ አላውቅም። ምክንያቱም ሰዎቹ ነፃ ከመውጣታቸው በላይ ይልቅ ከእሱ ሕይወት ውስጥ አጋንንት ነፃ ወጣ። እኔ ግን boldly በአደባባይ ነው ጌታ ኢየሱስ ከአጋንንት ያወጣኝን የተናገሩት። ለብዙ ሰዎች በረከት የሆንኩት በዚህ ምክንያት ነው። ክብር ለእግዚአብሔር ይሁን። ብዙ ሰዎች ይሄ በጣም እንዳትናገር፣ እሺ፣ ዋናው ነፃ መውጣት ነው። ግን እኮ እንዲህ እላችኋለሁ፣ ስለ መግደላዊት የእግዚአብሔር ቃል ሲናገር ሰባት አጋንንት ያወጣላት ተብሎ እኮ በ positive የተጻፈ ቢሆንም ቢሆንም እኔ ያ ነገር ሊሉብኝ ይችላል፣ ችግር የለም። ዛሬም አንዳንዶቻችሁን ሚስጥር እንደምደብቅ እነግራችኋለሁ። የሚያስፈልገው የኔና የእናንተ ነፃ መውጣት ነው። ክብር ለእግዚአብሔር ይሁን። እኔ ግን ምንም አያስፈራኝም። ጌታ ኢየሱስ እንዴት ነፃ እንዳወጣኝ ሳስበው እገረማለሁ። በተለይ አልረሳውም። የመጀመሪያ ሳምንት deliver የሆንኩበት ሳምንት ዛድርን ሳስበው እንደስ በሕይወት ያየሁት ደስታ ዛሬም እሱ ግን ለመጀመሪያ ጊዜ experience ያደረግኩት ነው። ወንድሞቼ እናቶቼ፣ በዛ በነበረው ወግ ተይዤ በዛው ብቀር ኖሮ ወንድሞቼ እናቶቼ፣ ዛሬ እንደ ብዙ ክርስቲያን ወንድሞቼ ደስታ የሌለው ሰው ሆኜ በኖርኩ ነበር። ነገር ግን የእግዚአብሔር ቃል እንደሚል ሲናገረኝ ለመቀበል አልተቸገርኩም። ክብር ለእግዚአብሔር ይሁን። ዛሬ ምናልባት አንዳንዶቻችሁ ወግ ይዟችሁ ከእግዚአብሔርን ቃል ከወጋችሁ በላይ መያዝ ከፈለጋችሁ አይዟችሁ፣ ልክ እንደ ኒቆዲሞስ በድብቅ እናደርገዋለን። ሃሌሉያ። ብዙዎችን አይቻለሁ። እግዚአብሔርን አመሰግናለሁ። በሕይወት የተከናወነውን ነገር ገና ምስክርነት ስነግራችሁ ያልከው ነገር በእኔ ሕይወት ውስጥ አለ።
ሃሌሉያ። እስቲ ይህን ነገር በደንብ substantiate የሚያደርገንን በማቴዎስ ምዕራፍ 15 ላይ፣ ማቴዎስና ማርቆስ ነው የጻፉት። ጊዜያችን ለመቆጠብ የማቴዎስን ብቻ እናያለን። ማቴዎስ ምዕራፍ 15 ላይ አንድ ሴት ታሪክ መጽሐፍ ቅዱሳችን የጻፈውን እንመልከት። እንደዚህ ይላል። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። ወደ አሕዛብ ምድር ማለት ነው። ብዙ ሰዎች ኢየሱስ ከእስራኤል አልወጣም ይላሉ። ኢየሱስ ከእስራኤል ወጥቶ ያውቃል። ወደ ጢሮስና ወደ ሲዶና ሀገር ሄዷል። ወደ ሶሪያ ምድር ማለት ነው። አንዲትም ከነዓናዊት ሴት ከዚያ አካባቢ ወጥታ "ጌታ ሆይ፣ የዳዊት ልጅ ራራልኝ፣ ልጄ በአጋንንት ወይም በጋኔን ክፉኛ ተይዛለች" ብላ ጮኸች። እርሱ ግን አንድም ቃል አልመለሰላትም። በዚህ ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው እየተከተለች እየተከተለች ትጮኻለችና ብታሰናብታት ብለው ጠየቁት። እርሱም የተላክሁት ከእስራኤል ቤት ሆነው ወደ ጠፉት በጎች ብቻ ነው አለ። ኢየሱስ ወደ አሕዛብ ምድር ሄደ እና በዛ ምድር ላይ አንዲት ከነዓናዊት ሴት ስለ እርሱ ዝና ሰምታ ስለነበረ "የዳዊት ልጅ ሆይ ማረኝ፣ ልጄን አጋንንት ይዞ እያሰቃያት ነው" አለ። ኢየሱስ መልስ አይሰጥም። ደቀ መዛሙርት የሴትዮ ጭቅጨቃ፣ ጩኸት፣ ኢየሱስ ያልተለመደ ባህሪ ያሳየ። ከዛ በፊት አይታችሁ ከሆነ ሂዱ አምጡ ነው አለ፣ በርጤሜዎስን አምጡ ነው። የዚህን ቀን ግን አይደለም፣ ምክንያት አለው ኢየሱስ። ከዛ ደቀ መዛሙርት ወይ አሰራ ወይ ፈውስላት ወይ ደግሞ አልፈውስም በላት፣ በቃ ቁርጧን ንገራትና አሉት። ኢየሱስ እንደዚህ አላቸው፣ እኔ አለ የተላኩት ወደ ማን ነው አለ? እንደ በጎች ወደ ጠፉት ወደ እስራኤል ቤት እንጂ ወደ አሕዛብ አይደለም አለ። የመጀመሪያ ተልእኮዬ የወንጌል የምስራች ቃሌ ለማን ነው አለ? ለአይሁድ ነው አለ። ለእግዚአብሔር ልጆች ነው አለ። ለእግዚአብሔር ሕዝብ ነው አለ። ክብር ለእግዚአብሔር ይሁን። ኢየሱስ እንደዚህ አድርጎ አያውቅም። በአይሁድ መካከል ሲሄድ ገና ሲጮሁ ኑ እያለ ምን ትፈልጋለህ እያለ ሲፈውስ ነው። በአሕዛብ ምድር ላይ ግን ምን አለ? እኔ የመጣሁት ወንድሞቼና እህቶቼ፣ ከዛም በኋላ ያለውን ክፍል እናየዋለን። በዚህ ክፍል የምንመለከተው ከአጋንንት ነፃ መውጣት ለማያምኑ ሰዎች አይደለም እያለ ነው ኢየሱስ። እስቲ አንዳንዶቻችሁ ይህ ነገር ሊከብዳችሁ ስለሚችል ልቀጥል። ሴቲቱም ቁጥር 25 ላይ እግሩ ላይ ወድቃ ጌታ ሆይ እርዳኝ አለች። እርሱም መልሶ የልጆችን እንጀራ ወስዶ ለውሾች መጣል አይገባም አላት። አንቺ አሁን እየጠየቅሽው ያለሽው የልጆች እንጀራ ነው። እናንተ ደግሞ ውሾች ናችሁ። እናንተ ደግሞ በውጭ ነው ያላችሁ። በውጭ ላሉት ደግሞ ከአጋንንት ነፃ መውጣት እኔ አልተላኩም አላት። የልጆች እንጀራ። ብዙ ሰዎች ፈውስ አይደለም፣ ከአጋንንት ነፃ መውጣት ነው የልጆች እንጀራ። ክብር ለእግዚአብሔር ይሁን። ይህ ደግሞ የአንድ ቀን ብቻ አይደለም፣ continuous የሆነ process ነው። ክብር ለእግዚአብሔር ይሁን። እርሷም መልሳ እርሷም አዎን ጌታ ሆይ፣ ውሾችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። ከዚያም በዚህም ጊዜ ኢየሱስ አንቺ ሴት እምነትሽ ታላቅ ነው፣ እንደፈለግሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ተፈወሰች። ይህች ሴት ምን አለች? ልክ ነህ፣ እኔ እንጀራውን አላልኩም፣ ፍርፋሪውን ስጠኝ አለች። ወንድሞቼና እህቶቼ፣ ብዙ ሰዎች ከአጋንንት ነፃ መውጣት ለማያምኑ ሰዎች የሰጠ ነው። ኢየሱስ ግን ሲናገር እንደሱ ልጆች ነው አለ። ክብር ለእግዚአብሔር። ሰው አጋንንት አስወጥታችሁ እንደ ጌታ ኢየሱስ ሲናገር እንደገና ቤቱ ጸድቶ ይጠብቀዋል። ሰባት እጥፍ ከበፊቱ የከፋ ይሆናል። መጀመሪያ ሰዎችን ወደ ጌታ ወደ ኢየሱስ ነው ልንመራቸው የሚገባው። ክብር ለእግዚአብሔር ይሁን። ጌታን ከተቀበሉ በኋላ ነው ነፃ መውጣትን ለእነሱ ጌታ ኢየሱስ የልጆች እንጀራ ነው። ምን ነፃ መውጣት። ወንድሞቼ እና እህቶቼ፣ ሰይጣን በጣም ከሚጠላው ነገር የሰዎች ከአጋንንት እስራት መውጣትን በጣም ነው የሚጠላው። ወንድሞቼ እና እህቶቼ፣ በሐሰት ክርስቲያኖች አጋንንት ሊኖር አይችልም። የአጋንንት እንዴት ነው የጨለማ ተግባር እየታየ ጭንቀት፣ ፍርሃት፣ ወንድሞቼ እህቶቼ፣ በጣም ኢየሱስ ግን ተናገረ። ይሄ የልጆች እንጀራ ነው። እኔ አሁን ሸክሜ ይዤ የምሄደው የልጆች እንጀራ ነው። ወደ ጢሮስና ወደ ሲዶና ምድር የመጣሁት ለእናንተ ለአሕዛብ ሳይሆን በጢሮስና በሲዶና ምድር ለሚኖሩ የአይሁድ ልጆች እነሱን ፍለጋ ነው የመጣሁት አለ። እነሱን ነፃ ለማውጣት ነው አለ። ሴትዮዋ ግን ድንኳን ሰባሪ ነበረችና ወንድሞቼና እህቶቼ በእምነቷ ሰብራ ገባች። ወንድሞች፣ primarily ግን ነፃ መውጣት የልጆች እንጀራ ነው።
የምስራች ነው። ክብር ለእኔና ለእናንተ ነው ነፃ መውጣት። እግዚአብሔር የተመሰገነ ይሁን። ነፃ መውጣት ለእኔና ለእናንተ ነው፣ በውጭ ላሉት አይደለም። ሰይጣን ግን ይህን ነገር በጣም ስለሚፈራው፣ ምክንያቱም ከብዙ ሰዎች ሕይወት ውስጥ ከተባረረ territory እንደማይኖረው ስለሚያውቅ፣ no no፣ አንቺ እኮ ክርስቲያን ነሽ። ወንድሞች ልንገራችሁ፣ በሕይወታችን የአጋንንት ምንም አይነት ስራ እስካልቆመ ድረስ ነፃ መውጣት ያስፈልገናል። ክብር ለእግዚአብሔር ይሁን። እኔ ሰዎች ብቻ አይደለም deliver ያደረጉኝ፣ ራሴንም continuous deliver አደርጋለሁ። አንዳንድ ጊዜ በሕይወቴ የማይሆን ክስተት በማይበት ጊዜ ቤት በር መኝታ ቤት ዘጋና ያንተ እንደዚህ መንፈስ ላለ፣ ከዛ በኋላ ያ መንፈስ ለቆኝ ሲወጣ ያለው። ክብር ለእግዚአብሔር። ምናልባት ላለፉት 30 ዓመታቶች በሕይወቴ ብዙ ሰዎችን እግዚአብሔር ነፃ እንዳወጣ ረድቶኛል። በእኔም ደግሞ በብዙ ሰዎች ጸጋ ነፃ ወጥቻለሁ። እግዚአብሔርን አመሰግናለሁ። ዛሬ ሳስበው የምኖረውን ኑሮ በጣም ነው የምደሰተው። በጣም ከምሬ ነው። ትልቁ ቁልፉ ነገር ወንድሞቼ እናቶቼ ከአጋንንት እስራት መፈታቴ ነው። ትንሽ ነገር ልንገራችሁ። እኔ ያደግኩበት ቤተሰብ የአጋንንት አምልኮ official የሚደረግበት ቤተሰብ ነው። እናቴ ወደ ጌታ ከመምጣቷ በፊት አጋንንት አምልኮ የምታደርግ ነበረች እና ስናድግም በዛ ነው። አያቴ እንዲህ ታደርጋለች። እንዲሁም አያቴ ከመንፈሳዊ ዓለም ጋር ሁሉ ስትነጋገር አስታውሳለሁ። በዛ ቤተሰብ ውስጥ አድጌ በአጋንንት ላልያዝ የምችልበት እድሌ ዜሮ ነው። እዚህ ወደ ጌታም ስመጣ ሰዎች deliver ሊያደርጉኝ እየተገባቸው አላደረጉኝም። ስለዚህ በዛ አደግኩ ወንድሞቼ እናቶቼ። ስለዚህ ብዙ ዓመታት ስኖር እነዛ አባት አየዋለሁ በሕይወቴ የሆነ የሚይዘኝ የሕይወቴ ክፍሎች አሉ፣ የተለያዩ የሕይወቴ ክፍሎች። ከዛም በኋላ እግዚአብሔር ይመስገን አንድ ሰው ነገረኝ። ነፃ ለክርስቲያን ስለሚያስፈልግ ነፃ መውጣት ሲነግረኝ ለመቀበል ከመጣሁበት ነገር አንዱ ለእኔ ግልጽ ነው። ወንድሞቼ እና እህቶቼ፣ ከዛም በኋላ እግዚአብሔርን አመሰግናለሁ፣ deliver ሆንኩ። ወንድሞቼ እና እህቶቼ፣ ከዛ በኋላ ህይወቴ የተለየ ሆነ። እግዚአብሔር የተመሰገነ ይሁን። የተለየ ሆነ። ለካ በኋላ ነው ይሄን ብዙ ጠቅስ እንኳን ገብቶኝ አይደለም። እኔ ግን በህይወቴ ላይ የሚሆነው ነገር ስላወቅሁ ወዲያውኑ ነፃ ከወጣሁ በኋላ ነው የእግዚአብሔር ቃል ምን እንደሚል ማንበብ ማጥናት የጀመርኩት። ምክንያቱም በመጀመሪያ የሚያስፈልገኝ ነፃ መውጣቴ ነው። ዛሬ ወንድሞቼ ናቸው የእግዚአብሔርን ቃል ይለዋል በህይወት የማይቻለው። ዛሬ ልነግራችሁ የምፈልገው የሰማያዊ ንጉሳዊ ግዛት ወደ ህይወታችን ስትመጣ ከምታደርገው ነገር አንዱ አጋንንቶችን ከኛ ህይወቶች expel ማድረግ ነው። ወንድሞቼ እናቶቼ፣ ጊዜ እኮ ይገርመኛል። የምናሳየው ምልክት፣ በህይወታችን የሚታየው ነገር በህይወታችን ያለውን ነገር የሚያሳይ ነው። እቺ ሴት አሁን ብዙ ነገር መሆን አልቻለችም፣ አላለችም። ልጄ በጋኔን ተይዟል አለ። ምክንያቱም የምታሳየው ነገር ሁሉ ጋኔን ያለበት፣ አጋንንት ያለበት ማለት። ኢየሱስ እምቢ እያላት no ፍርፋርን ይበላሉ አለ። እኔና እናንተ ግን ልጆች ሆነን ሳለ ሰይጣን ውሸት ነግሮናል። No አንተ ክርስቲያን ነህ፣ አንቺ ክርስቲያን ነህ። ወንድሞቼ እና እህቶቼ፣ አሁን ጥያቄው የአጋንንት መልክ፣ የአጋንንት ባህሪ በህይወታችን አለ የለም? ከሌለ እሰየው፣ እግዚአብሔር የተመሰገነ ይሁን። ምንም ነፃ መውጣት የሚያስፈልገን ነገር የለም። ነገር ግን የአጋንንት ባህሪ ካለ ግን ወንድሞቼ እና እህቶቼ ግብዞች አንሁን። እንደ ፈሪሳውያን ግብዞች አንሁን። ለወጋችን ብለን ወንድሞች፣ ቅድም ነገርኳችሁ። አንዳንዶች እንደኔ bold እኔ በድፍረት ይናገራሉ፣ ሌሎች ደግሞ በሚስጥር ይናገራሉ። በሁለቱም ይሆን ዋናው የኔና የእናንተ ነፃ መውጣት ነው። ክብር ለእግዚአብሔር ይሁን። ዛሬ ብዙዎች ይፈራሉ። ረጅም ጊዜ ቤቴ ሰዎች እየመጡ ነው deliver ያደረግኳቸው። ኦሎምፒያ በነበርንበት ጊዜ ግን እግዚአብሔርን አመሰግናለሁ። Church ቦታ እዛ መሰበሰበ ስፍራ ነበር። ብዙዎች ወጡ። የማልረሳው አንዱ በነግራችሁ ደስ ይለኛል። አንዳንድ ጊዜ ሰዎች ልጆቻችን ትምህርት ቶሎ ሳይገባቸው ሲቀር በቃ ዝም ብሎ natural ይመስለናል። አንዳንድ deliver ያደረግኳት የማልረሳው ትምህርት እንዳይገባት የሚያደርግ መንፈስ ነበር። አንዳንዶቹ በጣም natural ብለን የምናስባቸው ነገሮች ሁሉ አጋንንታዊ መሰረት ሊኖራቸው እንደሚችል እናስብ ያስፈልጋል። አንዳንዶቻችን extreme የሆነ ፍርሃት አለ። አንዳንዶቻችን በጣም የሆነ በቃ ቁጠኞች ነን። በቃ እሷ እንደዚህ ነች፣ እሱ እንደዚህ ነው ተብሎ ተቀብሎ አድገናል። Church ውስጥም ሆነ በቃ ተቆጪ ነን። በቃ ትኩት no አይደለም ወንድሞቼ ናቸው። እነዚህ ሁሉ የአጋንንት መገለጫዎች ናቸው። የመንፈስ ፍሬ ታውቃላችሁ? የሰማያዊ ንጉሳዊ ግዛት ፍሬ በገላትያ 5 ላይ የተጠቀሱ ናቸው። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ እምነት፣ ራስን መግዛት እነዚህ ናቸው። ክብር ለእግዚአብሔር ይሁን። በሌላ በኩል ደግሞ የአጋንንት መገለጫዎች ደግሞ የስጋ ስራ ብለው የተቀመጡት ቁጣ፣ ንዴት፣ ቂም፣ ምን በቀል፣ እንደዚህ ሁሉ ያውም እነሱ list ኣቸው አለ፣ በቃ የመሳሰሉት ተብሎ ነው የተቀመጡት። የመንፈስ ፍሬ ዘጠኝ ናቸው። የስጋ ፍሬ ግን በጣም በቃ ቁጥራቸው infinity ነው፣ አይታወቅም። ማንኛውም የመንፈስ ፍሬ ጋር አብሮ የማይሄድ ማንኛውም ነገር፣ ትዕግስት አለመኖር። አንዳንዶቻችን ትዕግስት የለን። በቃ አሁን ካልሆነ በቃ ረብሻ እንፈጥራለን። ትዕግስት የመንፈስ ፍሬ ነው። ትዕግስት እንዳይኖረን ያደረገው፣ ማንኛውም ነገር ላይ እንደው ቱግ እንድል ያደረገን ወንድሞቼ እናቶቼ አጋንንት ሊሆን እንደሚችል እነግራችኋለሁ። ሌሎቻችን ደግሞ ጭንቀት፣ ስለምንም ነገር ስንጨነቅ ነው። ቀላል ነገር በቃ እኛ ከያዝን ስናብሰለስል፣ በቃ እኔ እንደዚህ ነኝ፣ እንደዚህ አይደለህም፣ እንደዚህ አይደለሽም። ክብር ለእግዚአብሔር ይሁን። የሰማይ የእግዚአብሔር ንጉሣዊ ግዛት ወደ አንተ ሲመጣ ወንድሞቼ እናት ሕይወታችሁ የተለየ ይሆናል። አንዳንዶቻችን ደግሞ concentrate ማድረግ አንችልም። በቃ ብትትን ያለ ነው። ይህም ወንድሞቼ እናቶቼ የአጋንንት አንዱ መገለጫ ነው። ዝርዝር ብዙ መናገር ይቻላል። ስለዚህ የተጻፉ መጽሐፍቶች አሉ፣ እንድታነቡ መክራችኋለሁ። በተለይ Pigs in the Parlour የሚል መጽሐፍ ቆንጆ መጽሐፍ ነው። ትንሽዬ ግን በጣም ቆንጆ መጽሐፍ ነው። ምንድን ነው Pigs in the Parlour? አሳማ በሳሎን ውስጥ፣ አጋንንቶች በክርስቲያን ሕይወት ውስጥ ማለት አሳማን በሳሎን እንደማየት ነው። አሳማን በሳሎን ስታዩ ምንም የማይመስለው ሰው ካለ እንግዳ ነው፣ ማስወጣት ያስፈልጋል። ይህና የእናንተም ተልእኮ እሱ ነው። ዛሬ ላሳያቸው የምፈልገው የሰማያዊ ንጉሳዊ ግዛት በምትመጣበት ጊዜ ከምታደርገው ነገር አንዱ ምንድን ነው? ባለፈው ሳምንት ደዌን መፈወስ ነው ብለናል። ሌላ ዛሬ ደግሞ ምንድን ነው? አጋንንትን ከህይወታችን ማስወጣት። ሰላም የሌላችሁ ሰዎች፣ ጭንቀት፣ ስጋት ያደረባችሁ፣ አንዳንድ ሰው በቃ የሚገርማችሁ ሁሉ ነገር አለው፣ ግን ስጋቱ አይቆምም። Very abnormal። አንዳንድ ሰው ደግሞ ቀላል ነገር ነው። ሌሎች ሰዎች ከዛ በባሰ ነገር በሰላም ይኖራሉ። እነዚህ ሁሉ የአጋንንት ምልክት፣ ነፃ ልንወጣ ያስፈልጋል። አንዳንዶች እኔ በህይወቴ ነፃ ከወጣሁበት ነገር አንዱ የሆነ የሚያደርገኝ ነገር አለ። በቃ ምንም ነገር በሌለበት ናውቀዋለሁ። በቃ ያ መንፈስ መጣ። ከዛ በህይወቴ deliver ካልኩ በኋላ ወንድሞቼ እና እህቶቼ የፈለጋችሁትን ነገር ማውራት ትችላላችሁ። የሚረብሸኝ ነገር ልቤ ጽኑ ነው። ክብር ለእግዚአብሔር ይሁን። ጌታን አመሰግናለሁ። ወንድሞቼ እና እህቶቼ አንድ ነገር ልናገርና ልጨርስ። አንድ ጊዜ እንደዚህ ሆነ። ጌታ ኢየሱስ እግሮቻቸውን የሐዋርያት የደቀ መዛሙርት እግር እያጠበ ባለበት ጊዜ ጴጥሮስ ያዙኝ ልቀቁኝ አለ። አልታጠብም፣ እኔ አታጥበኝ፣ እኔ አጥብሃለሁ እንጂ አለ። ኢየሱስ እኔ ካላጠብኩ ከእኔ ጋር ዕድል ፈንታ አይኖርም ሲለው በቃ አገር ሰውነቴን እጠብ አለ። እኔ የምፈልገው ክፍል ኢየሱስ እንደዚህ አለ፣ እንዲህ አለ፣ አንተ ከሰማኸው ቃል ንጹሕ ነው፣ እግር ብቻ ነው የሚያስፈልገው። እኔና እናንተም ከጌታ ጋር በምንመላለስበት ጊዜ እግሮቻችን ታውቃላችሁ፣ አይሁዶች በእግራቸው ሲሄዱ እግሮቻቸውን አቧራ የሚሆነው፣ እኛም አንዳንዱ የህይወታችን ክፍል እንደዚህ አይነት አቧራዎች ያገኙታል። አንዳንዶቻችን የማይሆን ስፍራ እንሄድና አንዳንድ ስፍራ ላይ ሰዎች በጣም ያስቆጡንና በቃ ዱዱዱ ብለን ከዛ በኋላ ያን ጊዜ የቁጣ መንፈስ access ያደርጋል። አንዳንድ ጊዜ የሆነ situation ያጋጥምና ስለዛ ነገር እያሰብን ሳለ የጭንቀት መንፈስ፣ ምክንያቱም ያንን character የሚያሳይ ካገኘ በር ተከፍቶለታል፣ ዘው ይላል። ስለዚህ በተለያየ አዘውትረን ወንድሞቼ እና እህቶቼ ነፃ ልንወጣ ያስፈልጋል። ጉዳዩ ወንድሞቼ እና እህቶቼ ዝም ብሎ በደፈና አለ። በህይወታችሁ የምታዩት የጨለማ ቁራጭ አለ ወይ? በህይወታችሁ የመንፈስ ፍሬ ያልሆነ፣ የመንፈስ ቅዱስን መገለጫ የማያሳይ ነገር ካለ እናንተ ለ deliverance እናንተ candidate ናችሁ፣ candidate ናችሁ። ሁሉም አጋንንት እየጮኸ ይወጣል አይደለም።
እኔ አጋንንት ጮሆ በህይወት የወጣ አጋንንት የለም፣ ግን እንደነበረ እንደወጣ ግን አውቃለሁ። መጮህ ብቻ አይደለም። አንዳንድ ጊዜ ሰው ጮኸ ውጣ ነው አይደለም። ወንድሞቼ እና እህቶቼ፣ ያ character ነበረ። ያ character ሲወገድ ወጣ። ክብር ለእግዚአብሔር ይሁን። ስለዚህ ስጋ ብዙዎቹ አይጮሁም፣ ድምፅ አጥፍተው ነው የሚወጡት። ዋናው የሚያስፈልገው በህይወታችን እነዛ ነገሮች አለመኖራቸው። ጮሆ የሚወጣም ካለ ጮኻዊ ከሆነ ጮሆ ይውጣ፣ ችግር የለም። ምን የምንፈልገው ነፃ እንድንወጣ ነው። ለምን? ነፃ መውጣት የልጆች እንጀራ ነው። ነፃ መውጣት የሰማያዊ ንጉሳዊ ግዛት ወደኛ የመቅረቧ ምልክት እንጂ፣ ክብር ለእግዚአብሔር ይሁን። ግብዞች አትሁኑ፣ ልምከራችሁ በጌታ ፍቅር። ይህን አሁን የምለውን ነገር ለ30 ዓመታት ኖሬዋለሁ። እግዚአብሔርንም አመሰግናለሁ። በሕይወቴ ብዙ ፍሬ አይቻለሁ። ብዙ እግዚአብሔር በዚህ ጸጋ ነፃ እንዲወጡ ረድቷቸው እግዚአብሔር በእኔ ተጠቅሞ ያደረጋቸው ሰዎች ዛሬ የሚገርማቸው የሚገርም ሕይወት ይኖራሉ። በተገናኘን ቁጥር ትዝ ይልሃል ይሉኛል። ምን እላቸዋለሁ? ትዝ ይልሃል መጥቼ አንዳንዶቹን እኔ አላስታውስም፣ እንዴ እንደጸለይኩላቸው አትዝ አትለኝ፣ እኔ ግን አልረሳውም። ከዛ በኋላ ሕይወቴ የተለየ ሆነ። ክብር ለእግዚአብሔር ይሁን። በተለያየ ስራ በተለይ እኔና እናንተ የምንኖርበት ማህበረሰብ አጋንንታዊ ነገሮችን ቀላቅሎ የያዘ ማህበረሰብ ነውና በሕይወታችን አጋንንቶች access የማግኘት እድል አላቸውና ዛሬ የምነግራችሁ ነፃ መውጣት የሰማያዊ ንጉሳዊ ግዛት መቅረቧን የሚያመለክት እንጂ ሌላ አይደለም። ክብር ለእግዚአብሔር። አንዳንድ ሰዎች እኔም ብዬ አውቃለሁ። እኔ መጀመሪያ በነበርኩበት ባፕቲስት ቤተክርስቲያን አንድ ስጠመቅ አጋንንቱ ጮኸ። እቺ ይህ ክርስቲያን ሳትሆን እስከ ጥምቀት ድረስ መጣ ብለን ዘረፋል። አለማወቁ እንዴት ክፉ መሰላችሁ? ልጅቷ እኮ ነፃ ነው የወጣችው። ከዛ no no no፣ እንደገና ጌታ መቀበል አለባት ብለን በቃ ያልፈጠርነው ድራማ የለም። No no፣ አያስፈልግም። ወንድሞቼ እና እህቶቼ፣ ነፃ መውጣት የልጆች እንጀራ ነው። አንድ ምስክርነት ብቻ ነግራችሁ ልጨርስ። ማልረሳው ስለ deliverance አስተማርኩ ኦሎምፒያ በነበርንበት ጊዜ ነው። እና ከዛ በኋላ ይህን deliverance የሚያስፈልግ፣ ነፃ መውጣት የሚያስፈልጋቸው ሰዎች ቀጠሮ እንይዛለን እና ይህን አስተምሬ አንድ ሰው ደወለልኝ። እዛ ፕሮግራም ላይ ያልነበረ ሰው ደወለልኝና እንደዚህ እንዳል ሰምቻለሁና እኔም ነፃ መውጣት እፈልጋለሁ። አንተ አልነበርክም አልኩት። አዎ፣ ግን እጮኛዬ ነግራኛለች እና እንደውም እሷ ቀድሜ እኔ ነፃ ወጣ የምቀድመው እኔ ነኝ አለ። አስታውሳለሁ ዛሬ ድረስ የአድዋ ቀን ነው ዛሬ። ያ ቀን የአድዋ ቀን ቀጠርኩት። የአድዋ ቀን ተገናኘን፣ እኔና እሱ ብቻ ተገናኘን። እግዚአብሔር ነፃ አወጣ። በተለይ ነፃ ካወጣው ነገር የማልረሳው እኔ ሙዚቃ ተጫዋች እንደሆነ ነው የማውቀው። የብዙ ሰዎችን አልበም እንደሚሰራ ነው የማውቀው። ነገር ግን ወንድሞቼ ዘፈን እንደሚጫወት አላውቅም። Deliver እያደረግኩት ሳለ ዘፋኝ እንዲሆን ላደርገው ነበር የሚል መንፈስ ቁጭ ብዬ እየጻፍኩ ነው። በኋላ እሱ ወደ አእምሮ ሲመለስ መጠይቀው ብዬ እየጻፍኩ ነው። ቀጥል ተረኛ እለዋለሁ ወንድሞቼ እና እህቶቼ። ከዛ ስጨረስኩ ነገርኩት። እንደዚህ እንደዚህ፣ አዎ አታውቁም እንጂ ዘፈን ለዘፈን ሁሉ መጫወት ጀምሬያለሁ አለ። ወንድሞቼ ያ ከዛ በኋላ ህይወቱ ተቀየረ። ክብር ለእግዚአብሔር። ዛሬ ልነግራችሁ የምፈልገው ይሄ አሁን የምንነጋገረው ነገር ዝም ብሎ ነው፣ በጣም practical የሰዎችን ህይወት ሲቀይር ያየሁት ነገር ነው። ልጆቻችንና ሰብዬ በተለያየ ጊዜ በቅርብ ጊዜ ሁሉ deliver ስናደርጋቸው ነበር እና ለልጆቻችሁ ሁሉ ትኩረት ሰጥታችሁ፣ ምክንያቱም የተለያየ ነገር ያያሉ፣ የተለያየ ነገር interact ያደርጋሉ። ወንድሞቼ እና እህቶቼ፣ ልጆቻችን movie ገብተው ከማየት በፊት የመጀመሪያ የማደርገው ያ movie አጋንንታዊ የሆነ ነገር አለው የለውም እና መጀመሪያ daddy ይህን movie ማየት ትፈልጋለህ? ግን ይኸው እላለሁ፣ ገብቼ አነባለሁ። ስለዚህ የተጻፈ ወንድሞቼ እና እህቶቼ፣ ሰይጣን ታውቃላችሁ፣ ልጆቻችንን ከአጋንንቶች ጋር በ movie ያለማመዳቸዋል። አስባችሁ ታውቃላችሁ? ርዕስ አይደለም ግን ልናገር፣ በጣም የሚገርመኝ box office ላይ top ሆኖ የሚወጡት ፊልሞች ምን አይነት ነው ታውቃላችሁ? በእንስሳ የተሰሩ፣ በምናምን የተሰሩ። አንድ ነገር ጥያቄ ጠየቅኩ። ሰው አይደለም እንዴ? እንዴት ነው ይሄ መንፈሳዊ realm የሚነካ የአጋንንቱን ዓለም ከዛ ጋር shit የሆነ?
ወንድሞቼ እናቶች፣ ልንነቃ ያስፈልጋል። ልጆቻችን ለዚህ ሁሉ expose ስለሚሆኑ regularly ነፃ ማውጣት ያስፈልጋል። ክብር ለእግዚአብሔር ይሁን። እንዲህ ስናደርግ ህይወታችን የተለየ ያደርጋል። ስለዚህ አሁን የምነግራችሁ የአንድ ጊዜ incident ብቻ አይደለም፣ የህይወታችን ዘይቤ ሊሆን የሚገባ ነገር ነው። አንዳንድ ጊዜ በሆነ ነገር ውስጥ ገቡና በጣም stressful ሆናችሁ በዛ ነገር obsessed ሆናችሁ ለአጋንንት open ልትሆኑ ትችላላችሁ። ከዛ በኋላ ወንድሞቼ እናቶቼ ለ deliverance ራሳችሁን አዘጋጁ። ከዛ በኋላ ነጻ ስትወጡ እንዲህ ቤት ቶሎ ቶሎ ካልተጸዳ አይታችኋል አይደል? ተዘግቶ ያለ ቤት ስትገቡ አዋራ በየት በኩል ገባ ትላላችሁ። ትንሽ መግቢያ ካገኘ አዋራ ቀስ እያለ ይገባል። Regular ሊጸዳ ይገባል። የእኛም ህይወት እንደዚህ ነው። ክብር ለእግዚአብሔር ይሁን። Regular የሚጸዳ ከሆነ ህይወታችን ነፃ እንሆናለን። ነገር ግን regular የማናጸዳው ከሆነ በህይወታችን የአጋንንት መሰረቱን እየሰራ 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 ይወጣል። ዛሬ አንዳንድ ቦታ አንዳንድ ሰዎች ክርስቲያን ለመሆናቸው ለመቀበል እስክታስቸግሩ ድረስ character ኣቸው የተበላሸ ነው። ከምን የመጣው ብትሉ ሰዎቹ ለዚህ ነገር expose እየሆኑ ስለመጡ። አንዳንዶች ወንድሞቼ መንፈሳዊነት ይመስላችኋል ሰዎችን control ማድረግ። አንዳንድ ሰዎች የምትቆጣጠሩ ሰዎች፣ በቃ እኔ ባልኩት ብቻ የምትሉ ሰዎች ካላችሁ ለእናንተ የምስራች አለኝ። ከዚህ ሰዎችን ከሚቆጣጠር መንፈስ የመውጣት እድል አላችሁ። ክብር ለእግዚአብሔር። ሌሎችም ሌሎችም detail ኡ መግባት አያስፈልግም። ዛሬ ላሳያችሁ የምፈልገው የሰማያዊ የእግዚአብሔር ንጉሳዊ ግዛት በምትመጣበት ጊዜ ከምታደርገው ነገር አንዱ ደዌን መፈወስ ብቻ አይደለም፣ ሰዎችን ከአጋንንት ነፃ ማውጣት ነው። እኔና እናንተ ከበሽታ እንድንፈወስ እንደሚያስፈልገን ሁሉ፣ ክርስቲያን የሆነ ሰው ከበሽታ ሲፈወስ ማንም እንደማይገረም ሁሉ፣ ክርስቲያን የሆነ ሰው ከአጋንንት ነፃም ሲወጣ እንደውም እግዚአብሔር እናመሰግናለን። ምክንያቱም ይሄ የልጆች እንጀራ ነውና። ሃሌሉያ። ሁላችንም ቆምና አብረን እንጸልያለን። ጌታ የተመሰገነ ይሁን። ዛሬ የሰማነው ቃል ወንድሞቼና እህቶቼ በሕይወታችን ትልቅ ተጽዕኖ የሚያመጣ ነው። እግዚአብሔር የተመሰገነ ይሁን። እንጸልያለን። ዛሬ ስለዚህ ነገር አስተምሬ ሳልጸልይ ሊሄድ አልችልም። ስለዚህ እንጸልያለን። በሕይወታችሁ የምታያቸው የጨለማ ቁራጮች ካሉ፣ በሕይወታችሁ የምታያቸው ነገሮች ካሉ እንጸልያለን። እግዚአብሔር በጌታ በኢየሱስ ክርስቶስ ነፃ ያወጣችኋል። ምናልባትም በሕይወቴ ትግል ነው የምትሉት ነገር ካለ፣ የማትፈልጉት ነገር ግን በእናንተ ሕይወት የሰለጠነ ካለ ዛሬ እንጸልያለን፣ ከሕይወታችሁ ላይ ይገፈፋል። እግዚአብሔር አባታችንና አምላካችን ሆይ፣ ዛሬ ስለተናገርከን የእውነት ቃል እጅግ አድርገን እናመሰግናለን። አቤቱ ጌታችንና አባታችን እግዚአብሔር ሆይ፣ እነሆ ጌታ ሆይ እንዳስተማርከን፣ እነሆ ጌታ ሆይ አንተ በእግዚአብሔር መንፈስ በእግዚአብሔር ቃል አጋንንትን በምታወጣበት ጊዜ የእግዚአብሔር ንጉሣዊ ግዛት የመቅረቧ ምልክት እንደሆነ ስላሳየን ስምህ ይባረክ። አባታችንና አምላካችን እግዚአብሔር ሆይ፣ እነሆ ብዙ ወጎች፣ ብዙ የተሳሳቱ እንደ እግዚአብሔር ቃል ያልሆኑ ነገሮች በሕይወታችን ጌታ ሆይ ያንተን ነፃነት እንዳናይ አድርገውናልና ዛሬ በእውነት ቃል እነዚህን ነገር ስለገለጥክልን ስምህ ይባረክ። አባታችንና አምላካችን ሆይ፣ እኛ ወገኞች መሆን አንፈልግም። እኛ ጌታ እግዚአብሔር ሆይ እንደ እግዚአብሔር ልጆች ነፃ መሆን እንፈልጋለን። ስለዚህ ሁሉ ስምህ ይባረክ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል እንደሚል አሁን የሰማነው ቃል ነፃ ስላወጣን ስምህ ይባረክ። ጌታችንና አባታችን እግዚአብሔር ሆይ እንጸልያለን። እነሆ ጌታ ሆይ፣ ክፉ ጌታ ሆይ እየተከታተለ መንገዳችን ላይ ጌታ እግዚአብሔር ብዙ ነገር እንደሚያደርግ እናውቃለን። ይህን ከሚያደርግበት ነገር አንዱ አጋንንቶች ወደ ሕይወታችን እንዲገቡ በማድረግ ነውና ዛሬ በጌታ በኢየሱስ ስም እንጸልያለን። አባታችንና አምላካችን በወንድሞችና በእህቶች ሕይወቱ ያለ ማንኛውም የጨለማ ቁራጭ ሁሉ ከሕይወታቸው ላይ እንዲነሳ እንጸልያለን። አባታችንና አምላካችን ሆይ፣ እነሆ የንዴት መንፈስ ከቅዱሳን ሕይወት ላይ እንዲነሳ እጸልያለሁ። የቁጣ መንፈስ ከወንድሞችና ከእህቶች ላይ እንዲገፈፍ እኔ እጸልያለሁ። የጭንቀት መንፈስ ከወንድሞችና ከእህቶች ሕይወት ላይ እንዲነሳ እጸልያለሁ። የስጋት መንፈስ በጌታ በኢየሱስ ስም እንዲነሳ እጸልያለሁ። እግዚአብሔር አባታችንና አምላካችን ሆይ፣ ሌሎችን የመቆጣጠር መንፈስ፣ you spirit of control ከቅዱሳን ሕይወት ላይ ይነሳ እላለሁ። እግዚአብሔር አባቴና አምላኬ ሆይ፣ በማንኛውም የጨለማ ቁራጭ የልጆችህን ጌታ እግዚአብሔር ሕይወት የያዘ ሁሉ እንዲነሳ በኢየሱስ ስም አዛለሁ። በጌታ በኢየሱስ ስም አዛለሁ። የፍርሃት መንፈስ ተነሳ እላለሁ። የስጋት መንፈስ ተነሳ እላለሁ። የቁጣ መንፈስ ተነሳ እላለሁ። የጭንቀት መንፈስ ተነሳ እላለሁ። የበሽታ መንፈስ ተነሳ እላለሁ። በጌታ በኢየሱስ ስም ተነሳ እላለሁ። የወንድሞቼና የእህቶቼን ሕይወት እንድትለቁ እናዛችኋለሁ። በኢየሱስ ክርስቶስ ስም ተነሱ እንላለን። ጌታ ሆይ፣ በቃልህ እንዳየነው ያ ሰው ዕውርና ድዳ የነበረው ዕውርና ድዳ በሆነ መንፈስ ተይዞ ነበርና፣ ጌታ ሆይ፣ ከአጋንንት የሆነ በሽታ ሁሉ ከወንድሞቼና ከእህቶቼ ላይ ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። አባቴና አምላኬ እግዚአብሔር ሆይ፣ ይህ የልጆች እንጀራ የሆነውን ነፃ መውጣትን እግዚአብሔር አባታችንና አምላካችን ሆይ ሁል ጊዜ እንድንናፍቀው እንድትረዳን ጸለይን። ስለ ሁሉም እናከብርሃለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ሃሌሉያ። ሁላችንም እንቀመጣለን።